ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። የኢትዮጵያ ንግድ ባንክ በ system ማሻሻያ ስራ በተፈጠረ ስህተት ከተወሰደው ገንዘብ ውስጥ አሁንም 6 ሚሊዮን የተጠጋው አልተመለሰም ብሏል። በእውነት ግን እንደው የወሰዱት ብር እስካሁን ድረስ እጃቸው ላይ ካለ ብር ወረተኛ መሆኑ ቀርቷል ማለት ነው። ተስፋ አለመቁረጥም በኢትዮጵያ ንግድ ባንክ አየው። ለነገሩ እንዴት በ6 ሚሊዮን ብር ተስፋ ይቆረጣል? መፈክሩ ራሱ የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ መሆኑ ይቀርና የኢትዮጵያ ንግድ ባንክ መቼም ተስፋ የማይቆርጥ ባንክ ወደሚል ይቀየራል። ሙሉ በሙሉ እንዳስመለሰ እኮ ነው ግን መቆጠር ያለበት። 6 ሚሊዮን ያገኙትን ሰዎች ሎተሪ እንደቆረጡ ሰዎች ቆጥሮ ማለፍ ነው በቃ። ዩኒቨርሲቲዎች በቀጣይ ዓመት በጀት ካልተጨመረላቸው ተማሪ መመገብ የማይችሉበት ሁኔታ እንደሚፈጠር የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ተናገሩ። ይሄ ዜና ትልቅ ስጋት የሚፈጥረው ለ food engineering ተማሪዎች ይመስለኛል። ዩኒቨርሲቲው ለምን ተመራቂ ተማሪዎቹን ያለ ምግብ እንዴት መማር እንደሚችሉ መመረቂያ ጽሑፋችሁን ስሩ አይላቸውም? በሴራሊዮን ከ18 ዓመት በታች የሆኑ ልጃገረዶችን ማግባት እስከ 15 ዓመት እስራት ሊያስቀጣ ይችላል። ሴራሊዮን ይቀልዳሉ እንዴ? እዚህ 14 ዓመት እንኳን እኮ አልፎባታል፣ ቆማ ቀረች እኮ ነው እኮ የሚባለው። ነፍሱን ይማረውና ሙሉቀን መለሰ እኔም ልጅ አንቺም ልጅ ተጋቡ ይሉናል፣ የተሰቀለውን ማን ያወርድልናል ብሎ ነበረ። እኛ ሀገር ግን ያው የተሰቀለውን በመሰላልም ቢሆን ያወርዱታል እንጂማ ከማግባት አይመለሱም። ያላቻ ጋብቻ እንደ አፍሪካ ወጣት ሴቶቻችን ላይ አእምሯዊና አካላዊ ጉዳት እያደረሰ ያለ በመሆኑ ጥሩ የመጀመሪያ እርምጃ ነው የተወሰደው ሴራሊዮን። በኢትዮጵያ በተደጋጋሚ በመጮህ የጨዋታ ታዛቢን የረበሹ ግለሰብ ሁለት ጨዋታ ስቴዲየም እንዳይገቡ ተቀጡ። አቶ ጥጋቡ ትኩበት የኢትዮጵያ ንግድ ባንክ ስፖርት ማህበር የሜዳ ሰራተኛ ሲዳማ ቡና ከመቻል ግጥሚያቸውን በሚያከናውኑበት ወቅት የዕለቱ ጨዋታ ታዛቢ የሆነችውን ሳራ ሰይድ ስራቸውን እንዳይሰሩ በተደጋጋሚ በመጮህ ስለመረበሻቸውና በጥበቃ ኃይል ከቦታው እንዲነሱ ስለመደረጋቸው ሪፖርት ቀርቦባቸዋል። ስቴዲየም የጨዋታ ድጋፍ ለመስጠት እንጂ ብሶት ማውጫ መሆን ጀመረ እንዴ ደግሞ? Dark art እኛ ሀገር በተጫዋች ብቻ ሳይሆን እንግዲህ በደጋፊም ጭምር ነው የሚፈጸመው። ይህ ሰው ግን እኮ የጮኸው ሙሉ የኢትዮጵያ እግር ኳስ ላይ ሊሆን ይችላል። ብታስቡለት ኖሮ ይሄኔ ከዚህ በኋላ በህይወቱ ሜዳ ገብቶ ኳስ እንዳያይ ታግዱት ነበረ። ሁለት ጨዋታ የሚያስቀጣ ጩኸት መጮሁም አንድ ነገር ነው። ሙዚቃ ቢሞክር እኮ የሚያስገመግም ድምፅ እንደሚኖረው አልጠራጠርም። እስኪ እወድሻለሁ እያሉ ደግሞ የሞክሩት አቶ ጥጋቡ። በሞተር ሳይክል እየተንቀሳቀሱ ከግለሰቦች ሞባይል በመንጠቅ ሱቅ ውስጥ ሲያከማቹ የነበሩ አራት ተጠርጣሪዎች በቁጥጥር ስር ዋሉ። ስልክ አውርተን እንኳን እስከምንጨርስ ስለማይታገሱን ስልካችንን ከወሰዱ በኋላ ያቋረጥነውን ንግግር ራሱ የሚጨርሱልን ሌቦች አሉ። አሁን አሁንማ ሌቦች ጋር የምናየው የስልክ ብዛት እኮ ንግድ ፍቃድ የላቸውም እንጂ የሞባይል መሸጫ ሱቅ ናቸው ማለት ይቻላል። ድሮ በሞተር ሳይክል የሚንቀሳቀስ ወንድ cool ነበረ። አሁን ግን በሞተር ሳይክል የሚንቀሳቀስ ወንድ ስናይ መጀመሪያ ወደ ጭንቅላታችን የሚመጣው ሌባ መሆኑ ነው። የሰው ቆሌ ተገፎ በሰላም አይኖርም። ይኸው ቆሌያችሁም ገመናችሁም ተገፏል። አልበርት አንስታይን ኒውክሌር ቦምብ እንዲሰራ የፈረመበት ደብዳቤ በ6 ሚሊዮን ዶላር ጨረታ ቀረበ። በቀጣይ ደግሞ እስክሪብቶም ደግሞ ተገኝቷል ብላችሁ ሸቅሉ። እሺ፣ ሀይ የሚላችሁ የለም መቼም። ገዢዎቹ ናቸው ደግሞ የሚገርሙኝ። ሀብታም እንጂ ብዙም የተማሩ እንዳልሆኑ መገመት እችላለሁ። አልበርት አንስታይን ራሱ ዞር ብሎ የማያየውን ውል ዋጋ እንዳለው ነገር ካሰቡት። ምንም እንኳን አንስታይን አቶሚክ ቦምብ ላይ እጁ እንዳለበት ብናውቅም ግን ዋናው ፈጣሪ ሮበርት ኦፕንሃይመር ነው። የእሱን ውል ብታገኙ ደግሞ በስንት ልትሸጡት ነው? በአፍሪካ የሚንቀሳቀሱ ጽንፈኛ አሸባሪዎች አቅም እያደገ መሆኑ ተነገረ። በእርግጥ ያው አንዳንዴ ሁለት አይነት ስለሆኑ የትኞቹ እንደሆኑ ለይተው ቢነግሩን እንደው።
ስልጣን ላይ ያሉት ናቸው ወይንስ ጫካ ውስጥ ያሉት? አሳዳጊዎች ካሉ ማደግ መች ይቀራል ብላችሁ ነው። ከስንዴ በላይ ደግሞ ጥይት ከረዱን ሬሳ እንጂ ዳቦ እንደማናወጣ ግልጽ ነው። ኑሮ ራሱ እንደሚያሸብረን አህጉር እኮ ነው። ተጨማሪ አሸባሪ ራሱ አስፈልጎን ነው አሁን። ኃይላችን ጠነከረ ብላችሁ ደግሞ እናንተ የአሜሪካ tower ላይ አውሮፕላን ልካችሁ እንደ አፍጋኒስታን ጉድ እንዳታደርጉ ነው። አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ የምናደርግ ይሆናል። በህንድ የውሃ ሚኒስትሯ ያለውን የውሃ እጥረት ቀውስ ችግር ለማጉላት በጀመሩት የረሃብ አድማ ክፉኛ ታመው ሆስፒታል ገቡ። እንደ ህንድ መንግስት ይመቻችሁ እኔ ምን አገባኝ የሚል መንግስት ግን አይቼ አላውቅም። እኛ የአባይ ልጅ ውሃ ጠማው ብለን እንደምንተርተው እነሱ ደግሞ ወንዛቸውን ተንተርሰው ይተርቱ ይሆን? እንግዲህ ባለስልጣን አክቲቪስት መሆን ይችላል ማለት ነው። ዴሞክራሲ ሲተገበር እንዲህ ነው ማለት ነው። እንግዲህ ቢያንስ እንግዲህ የሚያመልኩት ላም ወተት እንኳን አትጠጣም። የአምላኳ ነው፣ ኃጢአት አይሆንባትም።
ህዝብ በሚኒስተር ማዕረግ የሚከራከርለትን ሰው ይኸው በህንድ የውሃ ሚኒስተር አየን። እንዴ እቺ ነገር አሪፍ ሆና ሳለ ግን የውሃ ችግርን የውሃ ሚኒስተር ካልፈታው ምናልባት የማዕድን ሚኒስተር ይሁን እንደሚፈታው። ዋናው ጥያቄ ግን ሚኒስተሯ የተቃዋሚ ወገን ናቸው ወይስ የገዢው ፓርቲ ወገን? በቃ ምንድነው የረሃብ አድማ እስከ መምታት የሚያደርስ የህዝብ ውግንና? እንዴ የህንድ ህዝብ ራሱ የሚኒስተሯን የዋህ መሆን አይቶ ለጠቅላይ ሚኒስትርነት ቢመርጣቸውስ? ማን ያውቃል? አደራ በእኚህ ሚኒስተር ስራ inspire ሆናችሁ አፍሪካ ውስጥ እንደዚህ አይነት ነገር ለማድረግ እንዳትሞክሩ ተናግሬያለሁ። ከብዙ አስርተ ዓመታት በኋላ እየጾማችሁ ቤታችሁ እንደተቀመጣችሁ ሬሳችሁ ነው የሚገኘው። ውሃ መጥፋት ብርቃችን አይደለም ለኛ፣ እንደውም ይቀጥል ነው የምንለው። እንዴ የረሃብ አድማም ቢሆን እኮ በህንድ ሊገርም ይችላል እንጂ እኛ አፍሪካ ውስጥ ሁሌም የረሃብ አድማ እንደመታን አይደል እንዴ ሳንወድ በግድ። እንደውም ብዙውን ጊዜ እኮ ፖለቲከኞች ከሚያስመቱት የረሃብ አድማ ይበልጥ እኮ የኑሮ ውድነት የሚያስመታው የረሃብ አድማ አፍሪካ ውስጥ በጣም ይበልጣል። ከሌለህ ምኑን ትበለዋለህ? ለውሃ ሚኒስተሯ ግን ምስጋና አለን። እንግዲህ ሀገሩ ህንድ ነው። ውሃ እስኪመጣ ሃይላንድ ይጠጣሉ። ምን ችግር አለ? ደግሞ ህንዶች በፊልሞቻቸው ብቻ ሳይሆን በ normal ህይወታቸውም እኮ ገነን ያሉ ናቸው። እናም ውሃ ቢጠፋ በወተት መታጠብ አይቀርም። በቃ ወደ አፍሪካ የተለመደው ግን ለውሃ መጥፋት ብቸኛው መፍትሄ ያው ከጨዋማ ምግቦች ራቅ ማለት ነው። እስኪ ያልፍልን።
የጀበና ቡና የምትሸጠው እናት የ3 ሚሊዮን ብር ሎተሪ ደረሳት። ከአሁን በኋላ ወይን በጀበና መሸጥ ትጀምራለች እንጂማ መቼም ተመልሳ ቡና የምትሸጥ አይመስለኝም። ቶሞካ አንድ branch franchise እንድታደርግ እንግዲህ ሊፈቅድላት ይገባል። ይህንን እድለኝነቷን ይዛ የምትገርም ባልደረባ እንደሚወጣት አልጠራጠርም። እሷ ጋር ቡና የጠጡ የነበሩ ሰዎች እንደ celebrity ነው መቼም የሚቆጥሯት። እኔ እኮ እናንተ እሷ ጋር እኮ ቡና ጠጣ ነበረ፣ እንዲህ ጎንበስ ብላ ነበር እኮ የምትቀዳልኝ ምናምን ነው የሚባባሉት። የፍንጥር እንግዲህ ለአካባቢው ሰው በሙሉ አንዳንድ ሲኒ ቡና በነፃ እንጠብቃለን።
እድለኛዋ የአዳማ ከተማ ነዋሪ እናት ደጋግሞ ሎተሪ የመቁረጥ ልምድ እንደነበራቸው የኢትዮጵያ ብሔራዊ ሎተሪ አስታውቋል። አይ ይህች እንኳን ማስታወቂያ ነች፣ ግን እሺ ካላችሁ ምን ይደረጋል? ጭራሽ 3 ሚሊዮን ብር ከፍላችሁ ነው ማስታወቂያ የምታሰሩት። ታዲያ እንደተለመደው የሎተሪ አዟሪው ቡና ወደሚያፈሉበት ቦታ ድረስ በመሄድ የልዩ ሎተሪ ትኬት እንዲገዙት ይሰጣቸዋል። እድልም ከሳቸው ጋር ነበረችና በገዙት ሙሉ ዕጣ የ3 ሚሊዮን ብር እድለኛ ሆነዋል። እንደው 3 ሚሊዮን ብር በር አንኳኩቶ ደጃችሁ ድረስ መጥቶ ያውቃል? ያው እንደማያውቅ እርግጠኛ ነኝ። ያው ሲመጣ ይሄንን ነው የሚመስለው ለማለት ያህል ነው። አትጓጉ ብዙ። ይሄ ሎተሪ አዟሪ መቼም የ delivery ተብሎ መቶ ሺዎች እንደሚሰጡት ይሰማኛል። ያ ከሆነ በዚያው አጋጣሚ የእሱም የእሷም ህይወት ተቀየረ ማለት አይደል? እንኳን ደስ አሎት። እርስዎ እንደው መቁረጡን ቀጥሉ፣ ገዶት ቀላል አይደለም።
በኬንያው ተቃውሞ የኦባማ እህት በአስለቃሽ ጭስ ተመታች። ለካ አንዱ ለመምታት አንዱ ለመመታት ሲወለድ ነው የእናት ሆድ ዥንጉርጉር የሚባለው። እንግዲህ ቻል ማድረግ ነው እንጂ ሰውየው እንደሆነ አንዴ ወርዷል። መቼም አፍሪካ ውስጥ የሚወጡት ህጎች በጭብጨባ መጽደቃቸው ቀርቶ በመስዋዕትነት ሆኑ ማለት ነው። ወንድሟ ኦሳማ ቢንላደንን ካደረገው ነገር አንጻር የኬንያ ጸጥታ ኃይል እሷን ምንም አላደረጋትም። አስለቃሽ ጭስን የቀመሳት ያውቀዋል እናቴ። አሁን ግን ያው ስለ አስለቃሽ ጭስ ሌላ አንድ ነገር የገባኝ ነገር ዘር፣ እድሜ፣ የአሜሪካ ፕሬዝዳንት እህት እያለ እንደማይመርጥ ነው።
እንግዲህ የባራክ ኦባማ እህት ሆንሽ የጃኮብ ዙማ አፍሪካ ውስጥ እስከሆንሽ ድረስ ኑሮ፣ ባልሽ ወይም የህግ አስከባሪ ከሶስቱ አንዱ ይመቱሻል። የዜናው አዘጋገብ እኮ አስለቃሽ ጭሱ ለእሷ ተወርውሮ ለይቶ እሷን የመታት እኮ ነው የሚመስለው። እንዴ! አውማ ኦባማ በተቃውሞ ሰልፍ መሳተፏን የሚያሳይ ፎቶ በኤክስ ገጿ ቀደም ብላ ለጥፋ ነበር። የቀድሞ ፕሬዚዳንት ባራክ ኦባማ ቢሮ በኦማ ኦባማ ይሁን በኬንያ ብጥብጥ ጉዳይ ወዲያውኑ አስተያየት መስጠት እንደማይችል መግለጹን ዘግቧል። ምናልባት ወዲያውኑ አስተያየት መስጠት ባይችል እንኳን ወዲያውኑ ግን እህቱን ከሀገሩ ማስወጣት ይችላል የሚፈልጋት ከሆነ። እንዴ! በብጥብጥ ወቅት አፍሪካ ውስጥ የሚተርፍ አክቲቪስት እንኳን እኮ አይኖርም። በአስለቃሽ ጭስ የጀመረ በመብት መከበርና ጥያቄ መመለስ አያልቅም መቼም። ይሄን ለእናንተ አልነግራችሁም።
የዩቲዩብ ቻናላችንን subscribe ያላረጋችሁ ሰዎች like፣ subscribe እንዲሁም share እንድታደርጉ እየጋበዝኩኝ ምርትና አገልግሎቱን ለማስተዋወቅ ከታች በተቀመጠው ስልክ ቁጥር ይደውሉልን።
ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። የኢትዮጵያ ንግድ ባንክ በ system ማሻሻያ ስራ በተፈጠረ ስህተት ከተወሰደው ገንዘብ ውስጥ አሁንም 6 ሚሊዮን የተጠጋው አልተመለሰም። ለዚህም ምላሽ እንዲሰጠን ገንዘቡን የዘረፉትን ተማሪዎች እወክላለሁ የሚለውን ቴዲን እዚህ ስቱዲዮአችን ጋብዘነዋል። ቴዲ እንኳን ደህና መጣ።
እንኳን በሰላም ቆያችሁኝ። Interview ን ከመጀመራችን በፊት ግን አንድ ማለት የምፈልገው ነገር አለ። ሌብነት እስካልተነቃበት ድረስ ስራ ነው።
ነፍሳቸውን ይማረውና የቀድሞ ጠቅላይ ሚኒስትራችንን አባባል እየደገምከው ነው።
በትክክል።
ነገር ግን አንተ የምትወክላቸው ተማሪዎች ሌብነት ግልጽና ዓይን ያወጣ ነበር።
ግልጽ ዓይን ያወጣ የሚባለውማ መሳሪያ ታጥቀው ባንክ ገብተው ተኩስ ከፍተው ገንዘብ አምጡ ሲሉ ነው። ከቤታቸው ሆነው ግን transfer በማድረጋቸው ሊሸለሙ እንጂ እንደዚህ እንደ ወንጀለኛ ሊታዩ አይገባም።
የተማሪዎቹ ተወካይ እንደሆንክ ይገባኛል፣ እረዳለሁ። ግን ምን አለ መሰለ፣ ልክ የሆንከውንና ልክ ያልሆንከውን ነገር ለመለየት መቸገር የለብህም እንዴ። በየትኛውም ወገን ሁሌ ሌብነት ሌብነት ነው።
System update ስናደርግ በተፈጠረ ብልሽት አይደል እንዴ ተዘረፍን ያሉት?
አዎ።
ስለዚህ የራሳቸው system ተበላሸ እንጂ ተማሪዎች በኦንላይን ባንካቸውን ከመጠቀም የዘለለ ያደረጉት ነገር የለም።
የራሳቸው ያልሆነን ወይም ደግሞ የባንክ balance ኣቸው ላይ የሌለን ገንዘብ በማስተላለፍ ወይም በ ATM ማውጣታቸው ወንጀል አይደለም ነው የምትለኝ?
አሁንም ቢሆን ተማሪዎቹ system ኡ እንዲበላሽ ምንም ያደረጉት ነገር የለም። ሁሉም ያደረጉት ነገር system ኡ ከተበላሸ በኋላ የሚቀጥል ነገር ነው።
እሺ፣ አንድ ጥያቄ ልጠይቅህ። ይሄ system በጊዜያዊነት እንጂ ሙሉ ለሙሉ አልተበላሸም አይደል?
አዎ።
ይሄ ማለት ይሄ ባንክ ወደ ስራው ሲመለስ ብዙ ገንዘብ እንደሚያጣና ኢኮኖሚ እንደሚያዛባ እያወቁ ተማሪዎች ግን ከባንኩ ገንዘብ መዝብረዋል ማለት ነው።
ይቅርታ፣ ጊዜያዊ ነው ያልኩትን ማስተካከል እፈልጋለሁ። ጊዜያዊ ይሁን እስከ መጨረሻው ይዝለቅ አናውቅም። ተማሪዎችም ይሄን አያውቁም።
ጥሩ ሙከራ ነው፣ ግን ደግሞ already ፈንጂው ላይ ነው የቆምከው። የተማሪዎችን ወንጀለኝነትና ለሀገር አለማሰብን አምነሃል።
ይቺ ሀገር ለተማሪዎቼ ምን ያደረገችላቸው? ተምረው ተመርቀው CV ይዘው ከመንከራተት ውጪ ምን ሰጠቻቸው? ንገረኝ እስኪ፣ ንገሩኝ እስኪ።
እናት ገረፈች ወይም ቀጣች ተብላ አትካድም፣ ወይም ደግሞ በተኛችበት አትዘረፍም። እንዴ ተማሪዎችም ይህንን ቢያውቁ ይሄኔ system ኡ መበላሸቱን አይተው በመጠቀም አሁን እየተፈለገ ያለውን 6 ሚሊዮን ተሸላሚ ሊሆኑ ይችሉ ነበር። እሺ እሱ እንኳን እንደማይሆን ሁለታችንም እናውቀዋለን። ግን ደግሞ ዋናው ነገር ተማሪዎች ወንጀለኞች ናቸው አልኩ፣ ወንጀለኞች ናቸው።
ይሄ እናት ምናምን ያልሽው ነገር ግን ነክቶኛል።
ያው በንግግሬ ሰው መንካት አቅበታለሁ ብለን እንለፈው። ተመልካቾቻችን ከቴዲ ጋር በዚህ ጉዳይ ላይ ቆንጆ ቆይታ አደረግን። መልካም ጊዜ።
ስማ፣ አዲስ የገባውን የመስሪያ ቤታችንን መኪና አይተዋል?
አላየሁትም፣ ግን አስካለ እንደሚያምር ነግራኛለች።
ወይ ማማር ይገልጸዋል እንዴ! በስመ አብ። ስማ፣ አስካለች ስትል ደግሞ ተሾመ ታሟል ብላ ልጠየቅ እየሄደች ነበር።
ታመመ እንዴ?
ምን ነው አልሰማም እንዴ?
አልሰማሁም፣ ግን እኔ ሄድኩ አልሄድኩ አያሳስበኝም።
ከሰው ላለመነጠል ነው እንጂ ደግሞ ለተሾመ
እሱ ሰው ጠይቆ ያውቃል? ተሳስቶ እንኳን እኮ ደህና አደራችሁ አይልም።
ስለታመመ አሳዝኖኝ እንጂ እኮ የሚረባ ሰው እንኳን እኮ አይደለም።
ቁም ነገር የሌለው በጭራሽ በጭራሽ ተበድሮ እንኳን አይመልስም።
ወይ ተበድሮ አይመልስ። ኧረ እንኳን አመሰግናለሁ እንኳን ባለን።
አንተ ጭራሽ ምስጋና ትጠብቃለህ። አረ ግልምጫውን ባቆመልን።
ተሾመን የተረዳሁት አንድ መሰረታዊ ችግር አለበት። ውሸቱ ወይ ውሸቱ
አመጣሁ። ምን ነበር የጠፋኝ እያልኩ የውሸቱን ነገር አታውራብኝ። ይሰነጠቀው የለ እንዴ?
እንክርዳድ ነገር ነው።
ሙሉ ህይወቱን እንከን ብቻ የሆነ ሰው አይደል እንዴ?
ስማ፣ ባለፈው ልጋብዝህ ብሎ የት እንደወሰደኝ ታውቃለህ? ስጋ ቤት።
አንተስ እጁ ተፈቶልሃል።
50 ብር ሰጥቶኝ ክፈሉ አላለኝም።
አይ ተሾመ፣ እንደው ምን አይነት እንደው እንደዚህ መስገብገብ ግን ልክ አይደለም።
ተሼ እኮ ሞተ።
ሞተ?
አዎ በእናትህ አንዴ እንኳን ሳልጠይቀው በጣም ሊያሳዝነኝ።
ኧረ እኔ ራሱ እኮ አልጠየቅኩትም። ምን ሆኜ ነው?
አይ የሰው ከንቱነት እንዲሁ እንደተንከራተተ።
ከሚገርመኝ ነገር ሰው ተናግሮ ማስቀየም እንኳን አያውቅም።
ሲጀመር መች ሰው እሱ ቀና ብሎ ያይና ነው።
አንጀቴን ነው የቆረጠኝ።
የሰው ሞት እንደዚህ ከንክኖኝ አያውቅም።
እንደሱ አይነት ጓደኝነት አይቼ አላውቅም። በሁሉም ነገር በእያንዳንዷ ነገር እኮ ግንባር ቀደም እኮ ነው።
አረ እሱ ይለያል።
ቆይ ግን አሁን ቀብር ሄደን ምንድን ነው የምናደርገው?
መቅበር ነው።
አይ ማለቴ እንባ አውጥተን እናለቅሳለን።
ምን ነክቶሃል? ወንድ ልጅ እኮ ሀዘኑን ዋጥ ሲያደርገው ነው የሚያምርበት።
እሺ እና እንዲሁ እንሂድ።
ታዲያ ምን እንድታደርግ ፈለግ?
አይ ማለቴ አለባበሳችን እንደዚህ ብንሄድ አይደብርማ?
አረ ጥቁር ሱፍ እንለብሳለን። ከዛም በኋላ አፈሩን ገለባ ያደርግል ብለን መመለስ አለቀ።
ወይኔ ተሺ፣ ጭራሽ ማጣት የሌለብንን ሰው ነው ያጣነው። በቃ ተነስ እንሂድ፣ ምን እንጠብቃለን? አይ ተሼ፣ ተሼ አባቴ እንዲህ ነው የተባባልነው።
የዛሬው የቀን ከሌት ፕሮግራም ይሄንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በፕሮግራማችን ላይ ምርትና አገልግሎቱን ማስተዋወቅ ሲፈልጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።